ታላቅ ጉባኤ ያለ የማይቀርበት የተዋሕዶን ፍቅር
ታላቅ መንፈሳዊ ጉባኤ በጎፋ መብራት ኃይል ደብረመዊ ቅዱስ መርቆሬዎስና መጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን ሰኔ 19 2014 ዓመተ ምህረት የማይቀርበት ጉባኤ። ቅዱስ ዳዊት ልጆች በአባቶች ፋንታ ይተካሉ እንዳለ በብዙ ድካምና ትግል ወንጌልን አንግበው ለብዙ ዘመናት በሐዋርያት አበው እግር ስር ለዓለም ወንጌል እንዳስተማሩት እንደ አባታቸው መላከ መንክራት ግርማ ወንድሙ ልጃቸው መላከ ኃይል ቀሲስ ኃይለ መለኮት ግርማ እንደ አባቶቻቸው የክርስቶስን ክብር ከፍ አድርገው ወንጌል ሊያስተምሩን ሰኔ 19 ቀጠሮ ይዘዋል። እንደ ሐምሌ ዝናብ አላባራ ያለው ማንም ያላየልንን የልባችንን እንባ እንዲያባራ ኑ እንደ ፀሐይ የሚሞቀውን የክርስቶስን ወንጌል ተማምረን ሐዘናችን ላይ ሐዘን እንሆንበት።
የማይቀርበት የተዋሕዶን ፍቅር የምንገልጥበት በልቡ አምኖ ክሩን ባንገቱ ያሰረ
ቤታችን አንደኛ አምልኮ ስፍራ የለውም። ለእግዚአብሔር አንድ ክፍል አልተዘጋጀለትም የቤት አምልኮ። ሁለተኛ መጸለይ መጾም አናውቅም። ሶስተኛ ዲያብሎስ ገዝቶናል፣ የራሱ አድርጎናል። የዚህ ዓለም ገዢ የዚህ ዓለም አምላክ ዲያብሎስ እንዳያሳስታችሁ ተጠንቀቁ ያለ እኮ መጽሐፍ ቅዱስ ነው።
ይህንን ሁሉ እንድናደርግ እግዚአብሔርን መምሰል በእውቀትም ራስን መግዛት ይላል። በእውቀታችን መተማመን አይደለም። በእውቀታችን መመካት አይደለም። በስልጣናችን በማዕረጋችን መደሰት መኩራት አይደለም። ምን አለ? በእውቀትም ራስን መግዛት፣ ራስንም በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል። መጽናት ስንቶቻችንን አሁን የጸና ነው? ስንቶቻችንን በእግዚአብሔር አምልኮት ውስጥ ገብተን ትተን የወጣ ነው? መጽናትን አቅተን በመጽናትን በሕይወት ማሳለፍ ውስጥ ከብዶን መለኮታዊ ሚስጥሩን በኃይሉ ኃይል ስልጣን መካፈል ከብዶን መጽናትን ትተን የወጣ ነው ስንቶቻችን ነን? የተማርነው ክፋት፣ የተማርነው ምቀኝነት፣ የተማርነው ማውደምን ነው። የተማርነው ከበረከት ውጪ ማድረግን ስለሆነ አንዱ በአንዱ እየተመቀኘ እንዴት ነው የዘራነውን ፍሬ እያጨድን እንዴት ነው የሚያልፍልን? በመንፈሳዊ በረከት ውስጥ ሳንካፈል የእግዚአብሔርን የጥበብ የማዳን ኃይሉን ሳናይ እንዲሁ እንዳለን እንሞታለን። እዚህ ጋር ግን ይነግረናል እግዚአብሔርን መምሰል እንደምንችል የአዲስ ኪዳን ሕይወት ይናገራል። በኢየሱስ ክርስቶስ በጸጋው ኃይል ውስጥ እንድናልፍ እግዚአብሔር ፈቅዶልናል። እግዚአብሔርን የምንመስለው ታዲያ በውሸት አይደለም፣ በማጭበርበር አይደለም። እግዚአብሔርን የምንመስለው በመለኮታዊው ኃይል ውስጥ ማደር ስንችል ብቻ ነው።
እውነትን ከመስማት ጆሮአቸውን ይመልሳሉ ይላል። እውነት ያለው በእግዚአብሔር ቤት ነው። እውነት የሚገኘው በቅድስናው ኃይሉ ስናልፍ ነው። እውነት የሚገኘው ጠዋት ስንንበረከክ፣ ማታ ስንንበረከክ፣ የአምልኮ ጊዜ ሲኖረን በእግዚአብሔር ጥላ ውስጥ ማረፍ ስንችል ነው። በእግዚአብሔር ጥላ ውስጥ ያላለፈ ሰው ከመንፈሶቹ ጠላቶቹ ጋር ይኖራል። ጊዜው የእሱ አይደለም። ይለፋል፣ ይማራል፣ ይደክማል። ሁሉ ነገር ከንቱ ይሆንበታል። ምክንያቱም በእግዚአብሔር ኃይል ውስጥ አላለፈም። ተረትን ይፈልጋል። ጭንቀትን ማላቀቂያ ትምህርት ይፈልጋል። ጭንቀትህ የሚለቅ በዚህ ነው ሲባል እውነት አይመስለውም። የእግዚአብሔር ቃልን እንደ መደንዘዝ ቆጥሮታል። ለዘመናት በሚያየው፣ በሚሰማው፣ በሚያደርገው ነገር ተጠላልፎ የእግዚአብሔርን ምሕረት እንዳይጠብቅ የሚያደርገው ጠላቱ ውስጡ አለ። ምሕረትን እንዲያስብ አያደርገውም። ነገ የእግዚአብሔር መንግስት እንዲወርስ አያሳስበውም። የሚያሳስበው የዚህ ዓለም ምኞትን ነው። የሚያሳስበው የሚጠፋውን ገንዘብ ነው። የሚያሳስበው አሁን ያለው ደህንነት በስጋ የሚኖረውን ሕይወት ብቻ እያሳሰበ በእግዚአብሔር ኃይል ውስጥ መንግስተ ሰማያትን የምንወርስበትን ጸጋ እያራቀብን በስጋ ሞተን፣ በስጋ ተንከራተን፣ በስጋ ተቸግረን፣ በስጋ ተዋርደን፣ በስጋ ተንቀን፣ በስጋ የምናደርገው ጠፍቶን፣ በስጋ ሱስ ውስጥ ገብተን በመንፈስ ግን ቅዱስ እንዳንሆን በስጋም ኃጢአት አድርጎብን በመንፈስም ሳንቀደስ የእግዚአብሔርን መንግስት እንዳንወርስ አድርጎን እንዲሁ የምናልፍ ብዙዎች ነን። ከብት መሞት የሚጀምረው ማመንዠግ ሲያቆም ነው። ክርስቲያንም በዕለት ተዕለት ኑሮ ውስጥ የእግዚአብሔርን ኃይል ማስቀደም ሲያቅተው፣ መንበርከክ ሲያቅተው፣ ለእግዚአብሔር መስገድ ሲያቅተው እየሞተ እየጠፋ በማንነት ሕይወት ውስጥ የሚገለጠው የእግዚአብሔር ኃይል እየቀዘቀዘ ይሄዳል። መዝሙረ ዳዊት በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል ይላል። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም ይላል።
ዓለም በብዙ ጎዳና ተስፋ እንዳስቆረጠችን ኑ በወንጌል ብርሃን በዕለተ ሰንበት ሰኔ 19 ራሳችንን እናድስ። ከልጅነት እስከ ዕውቀት በአባቶች እግር ስር የተማሩትን ሊያካፍሉን መምህራችን ቀጠሮ ይዘዋል። በጠላት አሰራርና ክፉ ድርጊት ላይ ነቅተን ነፍሳችን እረፍት ኖሯት የምትናፍቀውን ሕይወት እንድትኖር ኑ በመምህራችን ላይ አድሮ ወደሚያስተምረን ወደ ክርስቶስ ኢየሱስ ጉባኤ ሰኔ 19 እንትመም። እረፍትና ድህነት በምታሰጥ በዚህች ዕለት ሊቃውንተ ቤተ ክርስቲያን በሚገኙበት ሰኔ 19 በጎፋ መብራት ኃይል ደብረመዊ ቅዱስ መርቆሪዎስና መጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን የወንጌል ትምህርትና የጸበል አገልግሎት ላይ እንገናኝ። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። መዝሙር 122 ከቁጥር 1። የማይቀርበት ጉባኤ ታተርፉበታላችሁ። የቤተ ክርስቲያኑ አድራሻ ከጎፋ ቅዱስ ገብርኤል ትንሽ ዝቅ ብሎ በጎፋ ቅዱስ ገብርኤል ትምህርት ቤት ጀርባ መሆኑን እየገለጽን ይህንን መልእክት በማጋራት ላልሰሙት አሰሙ።
አደባባይ ይውጣን የመሰከረ። ከሁሉም ነገር ተዋሕዶ እምነቱን ከፍ ከፍ አርጎ ያላስበለጠ ልበ መንታ ሰው በቃ ይመለስ ፈራሁ ብሎ ከደነገጠ፣ የጨከነ ግን ምድርን አጥቶ ከቅዱሳን ጋር ሰማይን ሊወርስ በእውነትም ልጅ ነው የቆራጦቹ አቡነ ሚካኤል አቡነ ጴጥሮስ። ታላቅ ጉባኤ ያለ የማይቀርበት የተዋሕዶን ፍቅር የምንገልጥበት የማንቂያውን ደወል ሲደወል የሰማ ቤተ ክርስቲያን ይምጣ ላልሰማ ያሰማ።